አንድ ክርስቶስን ከተቀበለ አንድ ድኗል። በቃ አንድ ድኗል፣ ተፈውሷል።
ስለዚህ መዳኑ አይወሰድም።
መዳን በማንም የለም። መዳን በክርስቶስ ነው አለ አይደል? ክርስቶስን ከተቀበለ ያ ሰውዬ ድኗል። በቃ መዳን በሌላ በማንም የለኝም። ስለዚህ ክርስቶስን ከተቀበለ ያ ሰውዬ ድኖኛል። ዳግም እድናለሁ የሚባል ነገር የለኝም። አንድ ከተቀበለ አንድ ያለቀ።
Okay። አንዳንድ አስተምህሮች አሉ። ድነናል፣ እየዳንን ነውና እንድናለን የሚላለን። ምን ትላለህ አንተ?
እኛ ክርስቶስን የግል አዳኝ አድርገን ከተቀበለን በኋላ ድነናል። በቃ ያ ሰውየው አሕዛብ ከሆነ ዳግም ከተመለሰ በንስሐ ይቀበላል እንጂ ሌላ አማራጭ የለውም። በንስሐ ነው። በቃ አንዴ በቃ ውስጥ ተገብቷል።
እኮ አንዴ ከዳነ ታዲያ ለምን ንስሐ ለምን ያስፈልጋል ታዲያ? Already ድኗል። ለምንድን ነው ንስሐ?
አንድ ወደ ዓለም ውስጥ ከገባ መጽሐፍ ስናገር ዝሙት፣ መዳራት፣ መጠጥ፣ ስካር የሆነ ጨዋታዎች አሉ። እነዚህ የዓለም ስራዎች ናቸው። የዓለም ስራ የስጋ ስራ ናቸው። የተገለጠ ስራ ናቸው። በእንደዚህ አይነት ውስጥ ከገባ ሰው ከሆነ በንስሐ ሆኖ ወደ ክርስቶስ መመለስ ይችላል። ግን ክርስቶስን ግል አዳኝ አድርጎ የቀበለ ሰው ከሆነ ዳግም